በቅርቡ የኢትዮጵያ መንግስት አራት የሰብአዊ መብቶች ተሟጋች ድርጅቶችን አግዷል። የኢትዮጵያ ሰብአዊ መብቶች ጉባኤ፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል፣ የመብቶችና ዴሞክራሲ እድገት ማዕከልና የህግ ባለሙያዎች ለሰብአዊ መብቶች ናቸው የታገዱት ድርጅቶች። በሲቪል ማህበረሰብ ድርጅቶች ባለስልጣን በኩል የኢትዮጵያ መንግስት የወሰደው እርምጃ ምን ይጠቁማል? የዛሬው ውይይት በዚሁ ጉዳይ ላይ ያተኩራል። እንግዶች ጋብዘናል። እንግዶቻችን የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም፣ በሃርቫርድ ዩኒቨርሲቲ የህግ ትምህርት ቤት የሰብአዊ መብቶች መርሃ ግብር ተባባሪ ዳይሬክተር ዶክተር አባድር ኢብራሂም እና የኢትዮጵያ የሲቪል ማህበራት ድርጅቶች ህብረት ለምርጫ ዋና ስራ አስፈጻሚ አቶ አበራ ኃይለማርያም ናቸው። ሶስታችሁንም በጣም አመሰግናለሁ።
እናመሰግናለን።
በዚህ ውይይት ላይ ዶይቼ ቬለ ከሲቪል ማህበረሰብ ድርጅቶች ባለስልጣን ተወካይ ለመጋበዝ ያደረገው ተደጋጋሚ ጥረት አልተሳካም። የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ታህሳስ 14 ቀን በሲቪል ማህበረሰብ ድርጅቶች ባለስልጣን በተጻፈ ደብዳቤ ከማንኛውም እንቅስቃሴ መታገዱ እንደተገለጸለት አስታውቋል። ነገር ግን ማዕከሉ እገዳው ህግን የተከተለ አይደለም የሚል አቋም አለው። ማብራሪያ እንዲሰጠው፣ እግዱን በአፋጣኝ እንዲነሳ ጥያቄ አቅርቧል። አቶ ያሬድ፣ እርስዎ የማዕከሉ ዋና ዳይሬክተር ኖት። የተቀየረ ነገር አለ? ማብራሪያ ተሰጣችሁ?
እስካሁን ማብራሪያ አልተሰጠንም። ነገር ግን የባለስልጣን መስሪያ ቤቱ የምርመራ ስራ የሚሰሩ አካላት ቢሮአችን መጥተው አንዳንድ ጥያቄዎችን ጠይቀውን ላነሷቸው ጥያቄዎች ማብራሪያ ሰጥተን ውጤት እየጠበቅን ያለ ነው። ከዛ ያለፈ አዲስ ነገር የለም። ቢሮአችንም ተዘግቶ ውጤት እየጠበቅን ያለ ነው።
ማዕከሉ ከተቋቋመለት ዓላማ ውጭ ተንቀሳቅሷል፣ ገለልተኛ አይደለም፣ ግልጽ የሆነ የአደረጃጀት መዋቅር የለውም፣ ኃላፊነት በጎደለው መልኩ ተንቀሳቅሷል የሚሉ ክሶች ክትትል አድርጌያለሁ፣ ግምገማ አድርጌያለሁ ባለው ባለስልጣን ቀርቦበታል። ዶይቼ ቬለ የሲቪል ማህበረሰብ ድርጅቶች ባለስልጣን በጉዳዩ ላይ ማብራሪያ እንዲሰጠው ጥረት አድርጓል፣ አልተሳካም። እግዱ ይነሳል የሚል እምነት አላችሁ?
እግዱ ሊነሳልን ይችላል የሚል እምነት አለኝ። ለዛም ነው ማብራሪያ ይሰጠን ብለን ለሚመለከተው እግዱን ለጣለው አካል ጥያቄ የሚያቀርብ ነው እና በመሀል ያው ውይይቶች እየተካሄዱ ነው። ውይይት ማለት ያው እነሱ የሚመረምሯቸው ነገሮች አሉ። እንግዲህ እሱን ውጤት እየጠበቅን ነው። ግን አንደኛ ቅድም ያነሳኸው የጠቀስካቸው ክሶች በተለይም ይሄ ገለልተኛ አይደላችሁም፣ ወገንተኝነት ይታይባችኋል፣ ከህግ ውጭ እየተንቀሳቀሳችሁ ነው፣ ከተቋቋማችሁበት ዓላማ ውጭ ያልተፈቀዱ ስራዎች ሰርታችኋል የሚሉት ክሶች በጠቅላላ ሙሉ በሙሉ እኛን የሚመለከቱ አይደሉም። ስለዚህ ባለስልጣን መስሪያ ቤቱ እነዚህን ነገሮች ካየ የቀረቡብን ክሶች መሰረት የሌላቸው መሆኑን አረጋግጦ የጣለውን እገዳ ያነሳል የሚል ሙሉ ተስፋ አለኝ።
በነገራችን ላይ እነዚህ ክሶች በሶስቱ የሰብአዊ መብቶች ተሟጋች ድርጅቶች ላይም የቀረቡ ናቸው። ባለስልጣኑ ተጨማሪ ማብራሪያ ቢሰጥ መልካም ነበረ። እስካሁን ድረስ በመንግስት መገናኛ ብዙሃንም ቢሆን በጉዳዩ ላይ የተሰጠ ግልጽ ማብራሪያ አልተመለከትንም። ዶክተር አባድር፣ እግዱ ምን ያክል ህጋዊ ነው?
እኔ እንግዲህ ምናልባት የዚህ ክርክር አካልም ባለመሆኔ፣ ኤጀንሲውም ላይ እገዳ የተጣለበት ድርጅት አባል ባለመሆኔ ምናልባት ነፃ ሆኜ መናገር የምችል ይመስለኛል እዚህ ጉዳይ ላይ። እና የኤጀንሲ ውሳኔ ህግን የተከተለ አለመሆኑ ብቻ ሳይሆን በግልጽ ህገወጥ ነው የሚል አስተያየት ነው ያለኝ። እና ህገ መንግስታዊነትና እንትን ጋር ሳንደርስ ራሱ በግልጽ ህግን የሚጻረር ውሳኔ ነው።
እንዴት ማለት?
ለምን ብትል ደብዳቤውን እኔም አይቼው ነበር። ኤጀንሲው የሰጠውን ደብዳቤ እና ያቀረበው ምክንያት ገለልተኛ ሆኖ መስራት ሲገባቸው አልሰሩም የሚል ነው። ገለልተኛ የመሆን ግዴታ የለባቸውም። በምን ህግ አግባብ አንድ ድርጅት ገለልተኛ አይደለህም ተብሎ suspend የሚደረገው? ምንም ህጋዊ basis የለውም። ከዓላማ ውጭ መንቀሳቀስ፣ ከሀገር ጥቅምን የሚጎዳ ስራ ሰራ የሚለው አንዱም ህጋዊ basis ያላቸው ነገሮች አይደሉም። ህጉን ስታየው ምናልባት የሲቪክ ማህበረሰብ ድርጅቶች አዋጅ ጋር ሳንሄድ ራሱ አሁን ያስቀመጥናቸው ምክንያቶች አንዱም ህጋዊነት የላቸውም። አንድን ድርጅት ገለልተኛ አልሆንክም ብሎ suspend ማድረግ የሚፈቀድ ምንም አይነት ህግ የለም። ወይ ከዓላማው ውጭ ተንቀሳቅሰሃል ብሎ መሄድ ማለት ነው። ቢኖር ራሱ ኢትዮጵያ ውስጥ ግልጽ የሆነ የአስተዳደር አዋጅ አለ። እንደዚህ አይነት እርምጃዎችን የሚቆጣጠር አዋጅ አለ እና አዋጅ ቁጥር 1183/2012 ነው። አንቀጽ 36 እና 40ን ካየ በግልጽ ያስቀምጣሉ። እንደዚህ አይነት ውሳኔ ሊወሰን ሲቃረብ ኤጀንሲው ድርጅቶቹን ጠርቶ ቀርቦ የማስረዳት እድል መስጠት ነበረበት። ማስረጃ ሊያቀርብ አይችልም፣ ህግን ጣሱ እያለ ስላልሆነ ማለት ነው። እና ግን ደግሞ ህግ ጣሱ ቢል ራሱ ህግ መጣሳቸውን ማስረጃ አሳይቶ ይህን እርምጃ ሊወስድ ነው በማለት ውሳኔው ትክክል አለመሆኑ ማስረዳት እንዲችሉ እድል መስጠት ነበረበት። ኤጀንሲው ያለው ማስረጃ ትክክል ካልሆነ ከዛ በኋላ ውሳኔውን ሲወስን የውሳኔውን ቀንና ቁጥር፣ የተቋሙን ስም፣ ወንጀል ፈጸሙ ካለ በወንጀል ውስጥ ዝርዝር ማስረጃዎች አስቀምጦ በወንጀሉ የተሳተፉ ማን እንደሆኑ አሳይቶ የክርክር ፍሬ ነገሩን አስቀምጦ ማስረጃውን ተንትኖ ፍሬ ነገርና እንትኑን አሳይቶ በምን ህግ ላይ እንደሆነ based የሆነው አሳይቶ ያን ሁሉ ማስረጃና ዝርዝር አስገብቶ ነው ሊያግዳቸው የሚችለው። ያን ደብዳቤ ካየው ምንም እንደዚህ አይነት እንትን የለውም እና ይሄ የአስተዳደር ኤጀንሲ ነው ይሄን የወሰነው ወይስ ዝም ብሎ አንድ ሰው የጻፈው ደብዳቤ ነው እስከሚል ድረስ የሚወስድና ምንም ህጋዊ እንትን የለውም። ከዛ በኋላ ወደ ዋናው ነጥብ ስንመለስ የሲቪክ ማህበረሰብ ድርጅት አዋጅን ስታይ ገለልተኛነት፣ ዓላማ ውጭ መንቀሳቀስ ወዘተ አይነት እንትኖችን ድርጅትን ለማገድ ይፈቅዳሉ ብሎ አያስቀምጥም። ድርጅትን ማገድ የሚቻለው ከባድ የህግ ጥሰት ሲኖር ብቻ ነው ወደ እገዳ ሊኬድ የሚቻለው። ከባድ የህግ ጥሰት የሚለውን ምሳሌ ብናነሳ ምን አይነት ነገር ነው ህጉ የሚፈቅደው? አንድ የህፃናት ማሳደጊያ ድርጅት ውስጥ የድርጅቱ ሰራተኛ ልጆቹን ሲበድል ከተገኘ በፖሊስ ተጠቁሞ ወይ ደግሞ ልጆቹን ለህገወጥ የሰው ዝውውር አጋልጦ እንትን የሚል ግለሰብ ውስጡ ኖሮ ድርጅቱ በቂ እርምጃ አልወሰደም የሚል አይነት ሁኔታ ወይ ድርጅቱ በዚህ ወንጀል ውስጥ ተሳትፏል የሚል አይነት ነገር ውስጥ ከተኬደ ህጻናቱን ለመጠበቅ ታግዶ ድርጅቱ ምናልባት በፍርድ ቤት እንትን ተደርጎ ፍርድ ቤት ጋር ለመሄድ ጊዜ ካልበቃ ጊዜያዊ እግድ ተደርጎ እንደዛ አይነት ነገር ነው ህጉ anticipate የሚያደርገውና ምንም ህጋዊ basis ያለው አይደለም። ምናልባት ራሴን over extend ማድረግም እንዳይሆንብኝ ዝርዝር ማስረጃው ለምንድን ነው ድርጅቶቹ የታገዱት፣ ማነው ያገዳቸው፣ ከመታገዳቸው በፊት ምን አይነት ውይይት ነበር፣ ምን አይነት አመክንዮ ነበር የሚለው ከታየ በኋላ ምናልባት ስልጣንን አላግባብ መገልገል የሚመለከቱ ህጎችን የሚጥስ ሊሆን ይችላል። በእኔ እምነት የሚጥስ መሆኑን basically አስተዳደርና even የወንጀል ህጎችን ሊጥስ የሚችል እርምጃ ነው። አላግባብ ምክንያት ሳይኖር፣ በቂ ህጋዊ ምክንያት ሳይኖር የመንግስትን ስልጣን ወስዶ በዚህ ድርጅቶችን በማገድ ብዙ ነገሮችን ማወክ በህግ የሚፈቀድ ነገር አይደለም እና ምናልባት እዛ ሶስተኛው ዝርዝር ውስጥ መግባት አልችልም በቂ ማስረጃ ስለሌለ፣ ግን ከዚህ አንጻር ስታየው ህገወጥ እርምጃ ነው ብዬ ነው የማስበው።
እሺ አቶ ያሬድ፣ ግምገማው ክትትሉ ምን ይመስል ነበረ ከእግዱ በፊት?
ሁላችንም የደረሰን ደብዳቤ ላይ ምንም እንኳን የኔን ድርጅት ብቻ ወክዬ ቢሆንም የምናገረው ሁላችንም የደረሰን ደብዳቤ ላይ ተመሳሳይ ይዘት ያለውና አንድ ተደጋግሞ የተጠቀሰ ነገር ምንድን ነው? ባለስልጣን መስሪያ ቤቱ ባደረገው ግምገማና ክትትል ይላል እና እዛም ላይ ራሱ እንግዲህ የተደረገ ግምገማ እንኳን ካለ የመደመጥ መብታችንን የማስረዳት መብታችንን በሚጥስ መንገድ ይሄ ነገር እንዲህ አይነት ጥፋት እንዲህ አይነት ስህተቶች ታይቶባችኋል፣ ይሄ የህግ መተላለፍ ነው፣ ምርመራ እያደረግን ነው። እንደው ምርመራቸውንም ከጨረሱ በኋላ እንኳን ሳይነግሩን ግን የምርመራቸውን finding እንዲህ እንዲህ ያለ ችግር ታይቶባችኋል፣ ራሳችሁን ተከላከሉ፣ አስረዱ የሚል አይነት ነገር አልተገለጸልንም። ቀጥታ ወደ እግድ ነው የተሄደው እና እሱ ትልቅ የህግ ስህተት ነው ያልኩት በዛ አግባብ ነው። ከእገዳው በፊት በነበሩት ምርመራዎች ላይ ምንም እውቀቱም መረጃውም አልነበረንም፣ ሁሉም ድርጅቶች ማለት ይችላሉ።
መጀመሪያ 3 ድርጅቶች ታገዱ። ከዛ በኋላ እግዱ ተነሳ። እግዱ በተነሳበት ወቅት የኢትዮጵያ የሲቪል ማህበራት ድርጅቶች ምክር ቤት ለጉዳዩ መፍትሄ ለማበጀት በተደረገው ጥረት ውስጥ ተሳትፎ እንደነበረው አጭር የፌስቡክ ማብራሪያ ተመልክቻለሁኝ። ከዛ በኋላ በጥቂት ቀናት ውስጥ ተመልሶ 4 ድርጅቶች ታገዱ። የአራት ድርጅቶች እግድ ምን አይነት መልእክት አስተላለፈ? አቶ አበራ።
ጥያቄ የሌለው ነገር ያስደነግጣል። ድርጅቶቹ መታገዳቸውን ስንሰማ ጉዳዩን ለማወቅ ሙከራ አድርገናል። በራሳችን መንገድ የተነገረን ነገር ጠቅለል ያለ ነገር ነው እና እነዚህ ነገሮች ቶሎ ቢፈቱ የሚለውን ሀሳብ ይዘን የራሳችንን አንዳንድ ሙከራዎች ለማድረግ ሞከርን። ወዲያውኑ ደግሞ እግዱ ተነሳ። ለእኛ በጣም እፎይታ ነበር። ምክንያቱም እነዚህ ድርጅቶች የኛ አባሎች ናቸው። የኛ አባሎች በመሆናቸው ደግሞ በአዋጁ የተሰጠን ሚና አለ። ይሄ በአዋጁ 56(2) ላይ ተቀምጧል። ስለዚህ አንዱ ያሳሰበን ነገር እኛም የአባላቶቻችን ላይ የተደረገው እግድ ምንድን ነው የሚለውን መረዳት ስለሚያስፈልገን፣ ሁለተኛ እነዚህ ድርጅቶች በራሳቸው መንገድ ጥያቄ ለእኛ አቅርበውልናል። ችግሩ እንዲፈታ በደብዳቤም ጠይቀውናል። ግን በአጠቃላይ የተከሰሱበት ነገር የጋራ ይሁን በዝርዝር ምን እንደሚል መረጃ የለንም። በእኛ በደረሰን ደብዳቤ ግን ያው ቅድም አቶ ያሬድ ያሏቸው ያነሳቸው ከፖለቲካ ገለልተኛ ሆናችሁ መስራት ሲገባችሁ ከዓላማችሁ ውጪ